ለውጡን ተከትሎ ከወጡ አዋጆች መካከል አንዱ በ2012 የወጣው የፌዴራል አስተዳደር ስነ ስርዓት አዋጅ ነው። አዋጁ በሚኒስቴር መስሪያ ቤቶች የሚወጡ መመሪያዎች፣ ደንቦችና አሰራሮች ለሕዝብ ግልጽ እንዲሆኑ የሚያዝ ነው። ይህንን አተገባበር የገመገመው የፍትህ ሚኒስቴር የጤና ሚኒስቴርን፣ የገንዘብ ሚኒስቴርን፣ የገቢዎች ሚኒስቴርን እና የጉምሩክ ኮሚሽንን አሰራር ለ3 ወር ያህል ገምግሟል። አብዛኞቹ መስሪያ ቤቶች አዋጁን በሚገባ እየተገበሩት እንዳልሆነ ጥናት አድራጊዎቹ አመልክተዋል።
ገቢዎች ሚኒስቴር ያወጣቸው ወደ 70 የሚደርሱ መመሪያዎች እንዳሉ አይተናል። ግን አሁንም ያልወጡ መመሪያዎች እንዳሉ አይተናል ማለት ነው። ለምሳሌ አሁን የደንብ አለ፣ የሽያጭ መሳሪያ መመዝገቢያ ደንብ የሚባል አለ። እሱን ተከትሎ መመሪያ መውጣት እንዳለበት የተቀመጠ ቢሆንም እስካሁን መመሪያው አለመውጣቱን አይተናል። ወደ 20 ዓመት ሆኖታል ያ ደንቡ ከወጣ፣ ግን ተከትሎ ወዲያው መመሪያ መውጣት ያለበት ቢሆንም መመሪያው እስካሁን አለመውጣቱን አይተናል። ሌሎች ወደ 17 የሚደርሱ መመሪያዎችም የሚያስፈልጋቸው ጉዳዮች አለመውጣታቸውን አይተናል ማለት ነው።
በገንዘብ ሚኒስቴር ውስጥ መመሪያዎቹ ሲወጡ የተከተሉትን ስርዓት ነው። ለአብነት ለመጥቀስ ያክል አንዳንድ መመሪያዎች ስልጣን በሌላቸው ወይም ደግሞ በመመሪያ ደረጃ፣ በ circular ደረጃ ማውጣት ሳይፈቀድ የወጡ መመሪያዎች፣ እየወጡ ያሉ መመሪያዎች ያሉ መሆኑን አይተናል። በሁለተኛ ደረጃ ደግሞ የአስተዳደር ስነ ስርዓቱን ስርዓት ያለመከተል ነገር፣ መዝገብ ያለማደራጀት፣ ማስታወቂያ ያለማውጣት፣ ህዝብን ያለማሳተፍ፣ ይሄ ደግሞ በመሰረታዊነት የዜጎችን መብት የሚነካ፣ ያልተሳተፉ ዜጎችን ጥቅምና መብት የሚነካ ስለሆነ።
ዜጎች በመመሪያዎች ላይ ተሳትፎ አለማድረጋቸው ትልቅ ጉድለት ነውም ተብሏል። ተቋማት ይህንን አዋጅ ሊተገብሩ እንደሚገባም ተጠይቋል።
አዋጁ ወጥቷል። አዋጁ ሙሉ ለሙሉ ወደ መሬት ቢተገበር ትልቅ ይሄ የመልካም አስተዳደር ችግሮችን ከመቅረፍ አንጻር ትልቅ አስተዋጽኦ ያለው አዋጅ ነው። ይሁን እንጂ እነዚህ ተቋማት ላይ በሂደት ባየነው ቅድም ስናቀርብ እንደሞከርነው ጥንካሬዎች አሉ፣ ጅምሮች አሉ። ነገር ግን ደግሞ ከአፈጻጸም አንጻር ክፍተት የታየበት አዋጅ ነው። So እነዚህ ያገኘናቸው ክፍተቶች ለእነዚህ ተቋማት ዛሬም እንዳየነው አቅርበናል። ከዛ በኋላ እነሱም ተቀብለው ይወስዱትና ይተገብሩታል ብለን ነው የምናስበው። ይሄን አዋጅ እኛ ያሳየናቸውን ክፍተት ወስደው ደግሞ መተግበር የሚችሉ ከሆነ specifically በእነዚህ ተቋማት ላይ ግልጽነትና ተጠያቂነት ያለው አሰራር እንዲዘረጋ የራሱ አስተዋጽኦ ይኖረዋል የሚል እምነት ነው ያለን።
ምንም እንኳን አዋጁ አተገባበር ላይ ችግሮች ቢኖሩበትም አዋጁ ግን የዜጎችን ተጠቃሚነት የሚያረጋግጥ መሆኑን የፍትህ ሚኒስቴር አስታውቋል።
በውሳኔዎች ላይ መሳተፍን ማሳደግ፣ መመሪያዎችን አውቀው የሚጠበቅባቸውን ግዴታና ያላቸውን መብት አውቀው በዚሁ እንዲጠቀሙ ማድረግ ሀገራችንን ወደፊት በምን ያህል እንደሚያራምድ ሁላችሁም ትረዱታላችሁ ብለን እናስባለን። ዜጎች መብታቸውን ተጠቅሞ ሀገራቸውን የሚያሳድጉ እንዲሆኑ ማድረግ ከሁሉም በላይ ሁላችንም የተቋቋምንበትና የተልዕኳችን መሰረት ነው ማለት ይቻላል።
የፍትህ ሚኒስቴር የአዋጁን ትግበራ በተመለከተ ሌሎች ሚኒስቴር መስሪያ ቤቶችንም እየገመገመ ነው።